በዛሬው የውጭ ትንታኔ ዘገባችን ተሞክሮ መክሸፉ ስለተነገረው የቦሊቪያ የመፈንቅለ መንግስት ሙከራ ልንነግራችሁ ወደናል። ከደቡብ አሜሪካዊቷ ቦሊቪያ ለዓለም የተሰሙ ወሬዎች እንደሚያመለክቱት የተቃጣው የመፈንቅለ መንግስት ሙከራ ሰዓታትን እንኳን የፈጀ አልነበረም። ይህንን ተከትሎም ክስተቱ በአጭር ጊዜ የተጠናቀቀና ግራቀኙን ያላገናዘበ ወታደራዊ አመፅ እንጂ የስልጣን ግልበጣ ሊሆን አይችልም እየተባለ ይገኛል። የታጠቁ ተሽከርካሪዎችና ወታደሮች ቁልፍ የመንግስት ቢሮዎች የሚገኙበት ሙሪሎ አደባባይ ላይ ተሰማርተው የነበረ ቢሆንም በኋላ ላይ ሁሉም ተመልሰው መውጣታቸውን የታወቀው። ጦሩን የመራው ጀኔራል ሁዋን ሆዜ ዙኒጋ ዲሞክራሲን እንደገና ማዋቀር እንደሚፈልግ ተናግሮ ለአሁኑ ፕሬዝዳንት ሉዊስ አርሴን አክብሮት ቢኖረውም የመንግስት ለውጥ ማምጣት ግን አስፈላጊ እንደሆነ ተናግሮ ነበር። ይሁን እንጂ ጀኔራሉ ይህንን በተናገረ በሰዓታት ልዩነት ውስጥ በቁጥጥር ስር ሊውል ችሏል። የቦሊቪያው ፕሬዝዳንት ሉዊስ አርሴ የመፈንቅለ መንግስት ሙከራውን አውግዘው ህዝቡ እንዲደራጅና ለዲሞክራሲው እንዲታገል ጥሪ አቅርበዋል። ከፕሬዝዳንቱ ቤተ መንግስት በአገሪቱ ቴሌቪዥን ባስተላለፉት መልእክት የቦሊቪያውያንን ህይወት ለመቅጠፍ የተደረገውን መፈንቅለ መንግስት ሙከራ በድጋሚ መፍቀድ አይገባንም ብለዋል። ፕሬዚዳንት ሉዊስ አርሴ የመፈንቅለ መንግስት ሙከራውን ተከትሎ በወሰዱት እርምጃም ወታደሮችን እየመሩ ቤተ መንግስት የገቡትን የሰራዊቱን አዛዥ ጀነራል ጆዋን ሆሴ ዙኒጋን ከስልጣን አውርደው በሌላ ተክተዋል። አዲሱ የሰራዊቱ አዛዥ ጆሴ ዊልሶን ሳንቼዝ ሁሉም ቤተ መንግስት የመጡ ወታደሮች ወደ የመጡበት ወታደራዊ ሰፈር አሊያም ክፍል እንዲመለሱ ቀጭን ትዕዛዝ ስለማስተላለፋቸው ነው የተዘገበው። ይህንን ተከትሎም ወታደሮቹ ከስፍራው ለቀው መሄዳቸው ታውቋል። ፕሬዚዳንት ሉዊስ አርሴ አዲስ የአየር ኃይል አዛዥና የባህር ኃይል አዛዥም ሾመዋል። ፕሬዚዳንቱ ወታደሮች ቤተ መንግስቱን ሰብረው መግባታቸውንና መውረራቸውን ተከትሎ ህዝቡ በነቂስ ተደራጅቶ ወደ ጎዳና እንዲወጣና የመፈንቅለ መንግስት ሙከራ እንቅስቃሴውን እንዲያከሽፍና ዲሞክራሲውን እንዲያስጠብቅ ጥሪ አቅርበው ነበር። በዚህም በርካቶች የሀገሪቱን ሰንደቅ ዓላማ ይዘው በቤተ መንግስቱ አካባቢ ተሰብስበው ነበር። ፕሬዚዳንቱ ሙከራው መክሸፉን ተከትሎ ህዝቡን በእጅጉ አመስግነዋል።
Querido sorprendernos y sorprender al pueblo boliviano.
ወታደሮችን እየመሩ ቤተ መንግስት የገቡት ጀነራል ጁዋን ሆሴ ዙኒጋን ምንም እንኳን የመፈንቅለ መንግስቱ መሪ ነኝ ብለው በግልጽ ባይናገሩም ጥፋት ይቁም፣ ሀገራችንን ወደ ድህነት መምራት ይቁም፣ ሰራዊታችንን ማዋረድ ይቁም ሲሉ ተደምጠው ነበር። ጦሩ ዲሞክራሲን ወደ ነበረበት ለመመለስና የፖለቲካ እስረኞችን ነጻ ለማድረግ እንደሚጥርም ሲናገሩ ተደምጠዋል። ዙኒጋን አዲስ የሚኒስትሮች ካቢኔ እንደሚቋቋም፣ ካሁን በኋላ ሀገሪቱ አሁን ባለው መንገድ እንደማትቀጥልም ገልጸው ነበር። ጀነራል ዙኒጋን ከሽፏል ከተባለው የመፈንቅለ መንግስት ሙከራ በኋላ ቀጣይ ዕጣ ፈንታቸውንና በምን ሁኔታ ላይ እንደሚገኙ ለጊዜው አልታወቀም። በደቡብ አሜሪካዊቷ ቦሊቪያ የተካሄደውን የመፈንቅለ መንግስት ሙከራ ዋሽንግተንን ጨምሮ እንደ ቬንዙዌላና ኮሎምቢያ ያሉ የግራ ክንፍ መንግስታት አውግዘው መረጋጋት እንዲሰፍን ጠይቀዋል። መሰረቱን በሊባኖስ ያደረገው ሂዝቦላ ምንም እንኳን በምዕራባውያንና በተለያዩ አረብ ሀገራት ሽብርተኛ ተብሎ ቢፈረጅም በሊባኖስ ፖለቲካ ውስጥ ጉልህ ተጽዕኖ አለው። የጋዛ ጦርነት በተጀመረ ማግስት ሂዝቦላና የእስራኤል ጦር ድንበር ላይ ጦር ተማዘዋል። ነገር ግን ይህ የመጀመሪያቸው አይደለም፣ የመጨረሻቸውም አይመስልም። እስራኤል ሊባኖስን ድምጥማጥሽን አጥፍቼ ወደ ድንጋይ ዘመን እመልስሻለሁ ማለቷን ተከትሎ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ጉዳዩ እጅግ አደገኛ መዘዝ ያመጣልና እባካችሁ ታቀቡ ሲሉ አሳስበዋል። ጦርነት እንደማትፈልግ የገለጸችው እስራኤል ነገር ግን ሂዝቦላ ትንኮሳውን የማይተው ከሆነ ጎረቤቷ ሊባኖስ ላይ የማያዳግም እርምጃ ወስዳ ወደ ድንጋይ ዘመን ልትመልሳት እንደምትችል ዝታለች። የሊባኖስና የእስራኤል ድንበር ሐማስ በእስራኤል ላይ ያደረሰውን ጥቃት ለመደገፍ በፈረንጆቹ ጥቅምት 8 ላይ ሂዝቦላ በደርዘን የሚቆጠሩ ሮኬቶችን ወደ ሼባ እርሻዎች ከተኮሰ በኋላ ውጥረት ሰፍኖበት ቆይቷል። ይባስ ብሎ ደግሞ ከሰሞኑ በእስራኤል እና ሊባኖስ መካከል ጦርነት ቢቀሰቀስ በእስራኤል ምንም አይነት ለደህንነት አስተማማኝ ቦታ እንደማይኖር የሊባኖሱ ታጣቂ ቡድን ሂዝቦላ መሪ ሐሰን ናስራላ አስጠንቅቀው ነበር። ናስራላ በቴሌቪዥን ባስተላለፉት መልእክት በሁለቱ ጠላቶች መካከል አልፎ አልፎ የሚፈጠረው ግጭት ወደ መጠነ ሰፊ ጦርነት ከተለወጠ ሂዝቦላ ጥቃት የሚያደርስባቸው የኢላማዎች ባንክ እንዳለው ገልጸዋል። እስራኤል ውስጥ ከኛ ሚሳኤሎችና ድሮኖች የተጠበቀ ቦታ አይኖርም ያሉት ናስራላ አዳዲስ የጦር መሳሪያዎች አሉን፣ ምን እንደሆኑ አንናገርም፣ ነገር ግን ራሳችንን ለከፋ ነገር እንዳዘጋጀን ጠላታችን ያውቃል። ከኛ ሮኬቶች የሚተርፍ አንድም ቦታ አይኖርም ሲሉ ተናግረዋል። እስራኤል ሂዝቦላ ስላሉት የጦር መሳሪያዎች ጠንቅቃ ታውቃለች ያሉት የእስራኤል መከላከያ ሰራዊት ዋና አዛዥ መቶ አለቃ ጀነራል ሄርዚ ሀላዚ በበኩላቸው ጠላት የአቅማችንን ትንሽ ክፍል ብቻ ነው የሚያውቀው፣ እናም በሚያስፈልግ ጊዜ ያያቸዋል ብለዋል። የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት በበኩላቸው በዋሽንግተን ጉብኝት ባደረጉበት ወቅት እንዳሉት እኛ ማድረግ ስለማንፈልግ ነው እንጂ ሊባኖስን ድምጥማጧን አጥፍተን ወደ ድንጋይ ዘመን መመለስ እንችላለን ሲሉ ዝተዋል። እውነት ነው፣ ጦርነት አንፈልግም ያሉት ሚኒስትሩ ነገር ግን ለእያንዳንዱ ሁኔታ እየተዘጋጀን ነው ሲሉ ለጋዜጠኞች ተናግረዋል። ጦርነት ከተጀመረ በሊባኖስ ላይ ለማሰብ የሚከብድ ከፍተኛ ጉዳት ማድረስ እንደምንችል ሂዝቦላ ጠንቅቆ ያውቃል ሲሉም አክለዋል። ምንም እንኳን እስራኤልም ሆነች ሂዝቦላ ጭልጥ ወዳለ ጦርነት መግባት እንደማይፈልጉ ሲገልጹ ቢደመጡም ወደ ጦርነት ከመግባት የሚያግዳቸው ነገር ያለ አይመስልም እየተባለ ይገኛል። የሆነው ሆኖ አንዱ አንደኛውን የማጥፋት አቅም እንዳለው ሲዝቱ የሚደመጡት ሁለቱ ወገኖች ወደ ለየለት ጦርነት የሚገቡ ከሆነ መካከለኛው ምስራቅ ቀጣና ድብልቅልቆ ወደ ወጣ ጦርነት ሊገባ እንደሚችል ስጋቱን ገልጾ የዘገበው አጃንስ ፍራንስ ፕሬስ ነው።